አላውቅም፣ ግን አሁንም ቢሆን እንደ በፊቱ ብንሆን ውስጥ ያለውን ነገር አትረጂም ይሆናል። እንዲህ ነው ብለሽ አትችይም፣ ግን የበፊቱ ጓደኝነታችን ቢቀጥል፣ ዳጊም እንዲህ የሚለፋው ለእኛ ሲል ነው።
ዋልተለወጠች ዛሬም አብራኛለች፣ ዋልተቀየረች የልቤን ታውቃለች። እንደ ልብሽ ይላል የኔ እንደ
እስቲ ቅፍ ምንድን
ያላየሁት ሕይወት ፈጥረሽ ያሳየሽኝ፣ ዓለም በቃኝ ብዬ ብዬ አንድ ዓለም የሆንሽ የኔ ፍቅር አዋቂ የኔ የውቦች።
ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ የመጣሁት ይቴና ሚልኮ ተጣልተው ነበረ። ይቴ ጓደኛዬ ነው፣ ሚልኮም እንደዛ ጓደኛዬ ናት። እና ዛሬ ይቴና ሚልኮን ለማስታረቅ ፈልጌ ነበረ። መጀመሪያ time ላይ ለማስታረቅ ሞክሬ ነበረ፣ አልተስማሙም። እና ዛሬ ጠርቻቸዋለሁ ሁለቱንም እና ሁለቱንም ላስታርቃቸው ነው። በጣም ትልቅ case ነው የተጣሉት። ይቴ አይታችኋል። በይቴ ዩቲዩብ ያላያችሁ ገብታችሁ እዩት። ይቴ ጠይቋት ነበር አብሮ አደጓ። በዛ case ነው የተጣሉት እና ሚልኮንም ደውዬ ጠርቻታለሁ፣ ይቴንም ጠርቼዋለሁ። እየመጡ ነው። ሁለቱም ተነጋግረው እንዲፈቱ ነው። በእኔ ፊት መጀመሪያ time ላይ እንደዛ ሞክሬ ነበረ፣ ያለ ካሜራ ማለት ነው። በቤተሰብ አድርጌ አውርተን አልተስማሙም። በጣም ተጣልተዋል። እንደውም የባሰ ነው የተጣሉት እና ይቴ ፍላጎት አለው በጣም ማለት ነው። ሚልኮ ደግሞ እሱ ያደረገውን በማሰብ ብላ በጣም ተናዳለች እሱ ላይ ሚልኮ። እና ሚልኮንም አስማምቼ ዛሬ ሁለቱንም ላስታርቃቸው እንደ ድሮ ጓደኝነታቸው እንዲሆኑ ነው። አስቡ፣ ከልጅነት ጀምሮ ጓደኛ ናቸው ሁለቱ። የልጅነት ፎቶቸው ጭምር ነው አለው። የሚገርማችሁ ነገር ግን ሰይጣን በመካከላቸው ገብቶ እንዲህ አይነት ነገር ተፈጥሯል እና ዛሬ ካፌ ጠርቻቸዋለሁ ሁለቱንም፣ ይቴንም ሚልኮንም ጠርቻቸው እስቲ በካሜራ ፊት በእናንተ ፊት እስቲ ሊታረቁ የምችለውን በራሴ በኩል እሞክራለሁ እና እናንተም በዚህ በኩል አበረታቱኝ። እስቲ ከታረቁ አላቅም፣ እስቲ እግዚአብሔር ያውቃል። ካልታረቁ ቀጥ ብለው ወደ ናሂ ነው የሚሄደው። የምሬን ነው። በእኔ ካልታረቁ የመጨረሻ ነው ዛሬ። ቤተሰብ እናንተ የማታውቁት ነገር አለ። ውስጥ ላይ እንደዚህ በደንብ አውርተን ነበረ። በደንብ ቢያንስ እስከ 2 ሰዓት እስከ 3 ሰዓት ይሞላል ቁጭ ብለን አውርተን አልተስማሙም እና የመጨረሻ በካሜራ ፊት ብያቸው እንዲታረቁ በቃ እንደ ድሮ ጓደኛቸው እንዲሆኑ በጣም ምኞቴ ነው። እስከ መጨረሻው ድረስ ተከታተሉ። እሺ ቤተሰብ፣ እንግዲህ ሚልኮ መታለች፣ እየደረሰች ነው።
ዳጊ፣ እንዴት ነህ? ደህና ነህ? አለሁልህ። ደህና ነህ?
አለ። ጠፋሽ።
አለሁ። የት አባቴ እጠፋለሁ? ደህና ነህ?
አለ። አስጠበቅሽ።
አዎ፣ መንገድ ምናምን ተዘጋግቶብኝ። ደህና ስራ ምናምን?
አለ። አሪፍ ነው፣ እግዚአብሔር
አሪፍ ነው።
እንግዲህ ዛሬ የጠራሁሽ
ምን ማድረግ ነው ዳጊ? አይ እንደዚህ አይነት ነገር ነው።
No, no, no።
ለምን?
አይ አይደለም።
ምንም አስፈላጊ አይደለም እኮ አይደል?
ኧረ አስፈላጊ ነው። ተይ፣ እንደዛ አትሁኝ ሚልኮ።
ምንም አስፈላጊ
እኔ የምፈልገው ደስታችሁ ነው እ? የድሮ ሳቃችሁ ነው የምፈልገው። አሁን እኮ
መጀመሪያ ለምን አልነገርከኝም ዳጊ? እንደዚህ አይነት ስራ ይሰራል?
ኧረ ችግር የለውም። አሁን እኮ ማለት
እኔና እሷ እኮ አውርተን
አዎ፣ አውርተን የፈታነው ነገር ነው።
አንተ ዝም በል፣ አንቺም ዝም በይ። እኔ ላውራበት አሁን። አንተም ትልቅ ሰው ነህ። አንተ አንቺም ቆይ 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 አዳምጪኝ ሚልኮ እ?
ፈተናል እኮ ዳጊ።
አብሮ አደግሽ ነው አይደለ? እና አንቺ በማይሆን ነገር በዚህ አይነት ነገር ላይ እንዴት ትጣያለሽ? ይቅርታ አድርጊለት በቃ። አንተም ያጠፋው ነገር ካለ ይቅርታ በላት። እዚህ ጋር በቃ አትጣሉ። አይደለም ደስታችሁን እኔ የምፈልገው እንደ ድሮ እንድትሆኑ ነው የምፈልገው።
እኔ ይገባኛል። አይ እኔ እኮ እንጂ ያለውን ነገር አውርቼያታለሁ። በእሷ በኩል ያለው ነገር ነው እንጂ እኔ በእኔ በኩል ያለውን ነገር አውርቼ ተስማምተን ምናምን የተለያየ ነው
እሱ እኮ አሁን
እኮ አይደለም። እኔ እናንተ አውርተን ፈተናል አይደለ?
እሱ እኮ ምን አለሽ የሚል እኮ ይቅርታ አርጊልኝ ብሎሽ አሁን አንቺ አርገሻል አውቃለሁ፣ ግን እንደ ድሮ ጓደኛ ሆናችሁ እየተገናኛችሁ ማውራት ትችያለሽ። አንቺ አሁን ባንገናኝ ደስ No ሚልኮ እሱ እኮ ሁሉንም ነገር ፈቷል።
ይሄንን ነገር ውስጥ አይቀበልማ ዳጊ። ምን ሆነህ ነው? አይደለም። ቆይ ዳጊ፣ አንም ሳትነግረኝ ነው የመጣሁት። እኔ እንደዚህ ምናምን አልመሰለኝም። ለስራ ምናምን የምታናግረኝ መስሎኝ ነው የመጣሁት። ሲቀጥል ደግሞ እኔና ኢቴ ፈተናል አይደል ነገሩ?
No ስሚ፣ እዚህ ጋር ሁለት ዙር እኔ መሞከር የለብኝም።
ቆይ ዳጊ አስጨርሰኝ። እኮ ፈተናለን እና እሱ ነገሩ
አልፈታችሁም። እዚህ ጋር ሁለት ዙር የሞከርኩ እኮ ነው። ትንሽም እንኳን አታዳምጪኝም ሚልኮ።
እኮ ዳጊ፣ እኔ እያዳመጥኩ ነው።
እኔ አሁን የምለው ሁሉንም ነገር ይቅርታ አድርጊለት። እሱ ይቅርታ እያለች ነው። ስለ ያጠፋውን ነገር ሁሉንም ይቅርታ እያለች ነው።
ዳጊ አልተግባባንም። ይቅርታ አድርጌለታለሁ፣ ግን እኔ እና እሱ እንደ በፊቱ ልንሆን አንችልም።
ለምን?
ለምን አትረዳኝም?
ለምን?
ከዚህ ሁሉ ይሄ ሁሉ ነገር ከተፈጠረ በኋላ እንዴት አንድ ላይ እንሆናለን?
ለምን? ምን ችግር አለው? ምን ችግር አለው? ምን ችግር አለው? እሱ ይቅርታ እያለሽ አይደለ? ከዚህም በኋላ እንዲህ አላደርግም ብሎሻል።
እኮ እሱ እንደዚህ እንደሚሰማው እያወኩኝ እንዴት አብሬ ይሆናለሁ?
እሱ እኮ ሁሉም ነገር አቆማለሁ ብሏል እኮ። አሁን ምን አለ? ያኔ ቤትም ሄደ አንቺ ጋር እንደዛ ለመነሽ።
አወራን።
No እንደዛ አይደለም አንቺ ያወራሽው፣ እየደበረሽ ነው ያወራሽው። ማወቅ አንቺ ማሰብ ያለብሽ አብሮ አደገሽ ነው። የድሮ ነገር ማሰብ አለብሽ። ቢያንስ ቢያንስ ይህን ነገር እሱ ባወራ አሁን ይህን ነገር አንቺ ፍቱ በቃ።
ዳጊ ማለት እኔ ስማ፣ አከብርሃለሁ፣ እወድሃለሁ፣ ጓደኛችን አይደል? በሰዓቱ ተሰምቶኝ እኔ ለእሷ ያልሆነ ነገር ብያት ሊሆን ይችላል፣ ለእሷ አረዳድ ማለት ነው። እና ያደረኩት ነገር ልክ አይደለም፣ ይቅርታ ጠይቄያታለሁ። ግን አሁንም ውስጧ ቅራኔ ያለ ነገሩን እንፍታውና አንተ ያሰብከውን ነገር እኔ ስረዳ እና ምን መሰለህ እኔ ሚልኮን አሁንም ቢሆን አንተ እግዚአብሔር ይስጥህ መጥተህ ታስታርቀን እንዲህ በማለት የምር ዳጊ ደስ ብሎኛል። እኛ ያለን ቦታ ነው እዚህ ጋር ያየሁት እና እኔ ሚልኮ አሁንም ቢሆን እኔ አንቺ ጋር ያለውን ነገር አላውቅም፣ ግን አሁንም ቢሆን እንደ በፊቱ ብንሆን ውስጥ ያለውን ነገር አትረጂም ይሆናል እንዲህ ነው ብለሽ አትችይም፣ ግን የበፊቱ ጓደኝነታችን ቢቀጥል ዳጊም እንዲህ የሚለፋው ለእኛ ሲል ነው አይደል? እና እስኪ እሱን እናክብረውና
አይ እኔ እኮ ተረድቻችኋለሁ። እንደዛ ሳይሆን እኔ እናንተ አውርተናል አይደለ? አውርተናል። እኔ
ስሚ ሚልኮ፣ ይሄ ነገር የማይፈታ ከሆነ ማለት የመጨረሻ የማይፈታ ከሆነ ከኔ ጋር መለያየት አለ። ማናችሁ አንተም አንቺ ከኔ ጋር ትለያያላችሁ። ይሄ ግልጹ ነው። እዚህ በካሜራ ፊት የምጠይቀው በ normal ጠየቅኳችሁ፣ እምቢ አላችሁ። እዚህ ጋር ምንም ነገር አሁን እውነቱን ነው የምፈልገው ነው። አንተም አንተ ይቅርታ እያለች ነው ሚልኮ፣ ሁሉም ነገር እንፍታ ያለች ነው። አንቺ ደግሞ ለምንድን እንደዚህ የምትሆኚው? አልሆነም አለ። ቤት ሄደ አስቢ፣ ቤትሽ ድረስ ሄዶ ይቅርታ አረገ።
ዳጊ ይቅርታ አድርጌለታለሁ እኮ አድርጌለታለሁ ይቅርታ። ግን አንተ እስቲ ዝም ብለህ አስብ፣ እንደዚህ አይነት ነገር እየተሰማው አብረን እንቀጥላለን።
No አዎ ይቻላል። እሱ እኮ ምን አለሽ ሚልኮ፣ ሌላ ሴት አመጣለሁ አለ።
እንዲህ ይሰራል። ራሱን እያሞኝ ነው እኮ።
አይ ይተዋል። ንገር እስኪ አንተ ምንድን ነው የምታወራው?
ሚልኮ ማለት ስልሽ ያው በሰዓቱ የሆንኩት ሁኔታ ረሳሽ የሆነ በማልችልበት ምናምን ነገር መስሎሽ ሊታይ ይችላል። አይ እኔም ቁጭ ብዬ አስቤበታለሁ። እኔ አሁን እኔ ጋ ያለው ጥፋት በጓደኝነትና በፍቅር ጉዳይ ያለው መሀል ላይ ያለውን ነገር አለመረዳት ነው እና ለዛ በጣም ይቅርታ ስልሽ እኔም ይሄ በስሜታዊነት ተገፋፍቼ ገና ለገና ሚዲያ ላይ መጣን ብለን ቶሎ ስሜታዊ መሆኑ የኔ ጥፋት ነው እና ደግሞ ስልሽ ያለውን ነገር ባንፈታ ይሻላል። እኔ አሁን ላይ ታውቂያለሽ በጣም ተራርቀናል። ደውልልሃለሁ ብለሽ እንኳን የደወልሽ አይደለም።
አሁን ሚልኮ ተይው፣ በእናትሽ በእናትሽ በእግዚአብሔር ስም።
እሺ፣ አይ እሺ፣ ግን ከዚህ በኋላ እንዳያነሳብኝ እንደዚህ አይነት
ዳጊ ችግር የለውም። እሷ
አዎ፣ አንተ ችግር የለም።
ነገር እንዳታነሳ፣ እኔ ችግር የለውም።
ይኸው እሷን በቃ
እንቀጥላለን።
No አይደለም።
ግን ስንቀጥል ስንቀጥል ሚልኮ እንገናኛለን ሁላችን በ normal፣ ግን እሱ እተዋለሁ ብሎ በቃ
ባለፈውም እኮ ችግር የለውም ብላኛለች።
በቃ አይ
ላይተው ይችላል። ግን አንቺ ማሰብ የለብሽ።
No፣ ላይተው ይችላል አይደለም። እኔ ትቼዋለሁ ዳጊ፣ የምሬ ነው። እኔ ማለት እነ ውብዬም ናሂም እያናገሩኝ ነበር። ስለ በተሻለ አቅም ይቅርታ ጠይቃትና በመሀላችሁ ያለውን ችግር ፍቱ ምናምን እያሉኝ ነበር። እና እነሱ ጋር ራሱ case ኡ እስከዛ ድረስ መድረሱን እኔ እና እንዲህ ይደርሳል ብዬ አላሰብኩም። ማለት እግዚአብሔር ይስጣቸው። እነሱም በመሀላችን ያለውን ችግር ሊፈቱ ሞክረዋል። እኔንም አውጥተውኛል። እሷ ጋር ይደውሉ አይደውሉ አላውቅም። ግን እኔ በእኔ በኩል ያለው አሁንም እንደ በፊቱ መሆን ይችላል። እኔ እኮ የምር አስከፍቼሻለሁ። አሁንም ፊትም ይቅርታ ጠይቄሻለሁ።
አሁን በቃ እያለች ነው፣ ይቅርታ ከልቡ እያለች እኮ ነው ሚልኮ። ቤት ድረስ እሺ አስቢ፣ እሱ ሁላ ይቅር ባይወድሽ ባያከብርሽ ቤት ድረስ ሄዶ እየለመነሽ ይህን ነገር መረዳት አለብሽ አንቺ። እንደ ድሮ ጓደኛው ሂዳ ይቅርታ ተደርጎ
እሺ፣ ግን ከዚህ በኋላ አጠገቤ እንደዚህ አይነት ነገር እንዳያነሳ።
እንዳታነሳ።
እንደ ድሮ እንቀጥላለን፣ ግን እንደዚህ አይነት ነገር
እኔ ዳጊ ምኗን አፈቅኝ መሰለህ? ያሳባ የምሬን እኮ ነው።
በቃ እኔ የምፈልገው እንዲህ ነው፣ ፈገግ ብላችሁ እንድትውሉ የሆነ በቃ
እኔ ከልቧ ከሆነ እኔ ሚልኮ ላይ እኔ እንደማልጨክን ታውቃለች።
አይ አልጨክንም።
ታረቁ ማለት ነው።
ከዚህ በኋላ
ይህ ጥያቄ ማለት ነው። ሁለተኛ
አይ ይርሳ።
ደስ ይላል።
እዚህ ጋር ያለው ነገር እኮ
ደስ ይላል።
እንጠራ ደግመን።
እዛ ጋር መሆን የለበትም። እኔ ጋር ስትገጥ
እንደትና እንደወንድም ማለት ነው።
ያየ ነው።
አይ ሚልኮ፣ አሁን በጣም ደስ ያለኝ የምር ከልብ ደስ ብሎኛል።
በጣም በጣም ትልቅ ሰው
ማርያም በጣም ነው ደስ ያለኝ። ቻል ሶስት ዙር።
በቃ በቃ በቃ።
ሶስት ዙር ብያለሁ። ሶስት ዙር።
ሶስት ዙር ምን አሸነፈ? ጎላ ገባ።
በቃ እንዲህ አሁን ፈገግ ስትሉ በጣም ነው ደስ የሚለው። አትጣሉ።
ታውቃለህ እንዴት እንደጨነቀኝ እኮ ይሄ ሁሉ ሰዓት። አሁን እኮ አሁን ገና የመጣ ነገር አሁንማ የቀረኝ ማለት ነው የቤተ ክርስቲያን ሽማግሌ ሰብስቤ ምናምን በቃ መልአክ ነው ቄስ
አይ፣ እኔ ደግሞ ማለት ነው ያምሬ ነው ባትታረቁ አሁንም ቀጥ ብዬ ናሂ ጋር ያሳደዳችሁ ያስታርቃል።
አሁን እኔ ራሱ እንዴት ኩቻ ዝም አለኝ።
ቀን አለው ያኔማ ስጠይቅ
አወራን ምናምን ነገር ላሽ አልገኝ እኮ እኚህ ልጆች ምናምን ይሄ ልጅ ጠጋ ጠጋ ያበዛ ነው እሷ ጋር ራሱ ቀሌ ነው።
ቤተሰብ ደስ አላላችሁም? እነዚህ ልጆች አሁን ታርቀው እንዲህ አሁን ከዚህም በኋላ እኔ እንድትጣሉ አልፈልግም። የመጨረሻ
ከልብሽ ከሆነ እኔ ደስ ይለኛል።
አይ ከልቤ ነው እንዴ።
አሁን እውነተኛ ፈገግታዋን እያየሁኝ ነው የምር። ያኔ እኮ በቃ ዝም ችግር የለውም ምናምን አይነት ነገር።
እናንተ ደግሞ የሆነ ሚዲያ ላይ መጣላት የለባችሁም ተመልካች ፊት።
እኛም አይ fresh ሆነን እኮ ለሚዲያ ቸኮልኩ። እኔ ራሱ በጣም ይቅርታ።
ከዚህም በኋላ እንዳትጣሉ።
ወይ shame ይዞኝ ምናምን እሺ የሚለው
በመካከላችሁ የሚገባ ምናምን ካለ ማስወገድ አለባችሁ ተባብራችሁ።
ኧረ ቱ ብያለሁ። በስመ አብ። ደግሞ አንተ ስትናደድ እኮ ገና ይወጣ
ምን
ውስጧ እኮ የሆነ የሚፈነዳ ቦምብ የለን ይመስለው።
አይ ከልቧ ነው የምር።
አይ ዋናው እሱም ማየት ነው እንዳትደግመው እንጂ።
ኧረ ወፍ ወፍ ሁለተኛ never ቤተሰብ
አሁን ደስ ይላል።
እስቲ ቅፍ ምንድን ነው?
ደስ ይላል።
አይ አይ፣ እና ዳጊ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ለዚህ እንደጠራኝ ራሱ አልጠበኩም።
Normal ነው ይሄ ነገር። እኔ
ስደውልልኝ ራሱ የሆነ ስራ ምናምን ነገር።
እኔ ራሱ እንደዛ ነው።
በዛ እኮ እናንተ ደግሞ ጥላችሁ 3 ቀን 2 ቀን ሙሉ 4 ቀን።
እኔ ጭራሽ እንደዚህ ራሱ የሚያስብ አይመስለኝም።
እኔ ቤተሰብ ያምር ሰው ሲጣላ ምናምን በጣም ነው የሚያስጠላኝ፣ ከልቤ ነው። በቃ ለምን እንደሆነ አላውቅም፣ ግን እግዚአብሔር ይመስገን እስካሁን ድረስ ከሰው ጋር አልተጣላውም። ግን በቃ ሰው ሲጣላ በጣም ነው የሚያስጠላኝ የሚደብረኝም። ያ ሰውም ደግሞ ሲደብረው ነው ከእናንተ ጋር የሚውለው። ይህንን በማሰብ ነው። እነሱ ደግሞ ሁለቱም ከኔ ጋር ሲገናኙ ሌላ በቃ ምን ልበላቸው ያስመስላሉ። ሲስቁ ምናምን የሆነ ፈገግታቸው የምር ከልባቸው አይደለም ሁለቱም። ከዛ ዛሬ ግን ከልባቸው ነው።
ከዚህ በኋላ ተፈቷል እና ከዚህ በኋላ ቤተሰብ ጋር በአዲስ ስራ ምን እንመጣለን። ፍቅር ምናምን ሳይሆን።
አይ ከዚህ በኋላ እንደዛ ብትለኝ ከሆነ በቃ ስልኬን ነው የማጠፋብህ።
ያው በቃ
ተቃጠልኩ። ይህቺ ሰሞን ማረርኩ። Family ራሱ ይሄ ልጅ በቃ ምናምን ነገር እስኪሉ ድረስ ያን ያህል case ረዝሞ ምናምን ነገር።
በቃ አሁን ስለ እንትኑ ማውራት ስለ ጥሉ ማውራት አይፈቀድም። አሁን ዘና ፈታ ማለት አለብን። አረ እንግዲህ ከዚህም በኋላ ይመጣሉ ሁለቱ አንድ ላይ እህትና ወንድም ናቸው። እ?
ነና።
ምን?
አይ እንደዚህ አይ
ምንድን ነው ላይ?
ምንም normal ነው። ዘና ፈታ
አይደለንም። ቆይ ተው እናንተ ነን አይደለንም? ምንና ምን?
እንደዛ ነው ደስ የሚለው። እና ቤተሰብ በቀጣይ ቪዲዮ ተመልሰን እስክንመጣ ፈጣሪ ሀገራችንን ሰላም ያርግልን። እንወዳችኋለን። በስተመጨረሻ ተሳክቷል። እንወዳችኋለን።